ዘንድሮ ከቀን ወደ ቀን በጣም የሚያስገርምና እጅግ በጣም አጀብ የሚያሰኝ ነገር ከወቅት ወደ ወቅት ከመስማት ከዘውትሮ በተለየ ሁኔታ እየገነነ እየመጣ ያለው የመንፈሳዊ አገልግሎት ውዥንብር ሁኔታ እየወጣ ይገኛል። እነሆ መሪና መካሪ ተብሎ የሚጠበቀው ህዝቡን ወደ መንፈሳዊ ሁኔታ እያስገባ ይገኛል። ጭራሽ ሰሞኑን የኛው ሀገር በቤተ ክርስቲያን መዝሙር ያደገው የቀድሞ ዘማሪ ፋሪስ ገዛኸኝ በተመሳሳይ ጾታ በመጣመርና በመንፈሳዊነት ማዋሃድ ወንጌሉን ለሰዎች እያወራ እየተረከ ይገኛል። እንደሱ ንግግር ከሆነማ ሰዎች መንፈሳዊ መሆናቸው ከግብረ ሶዶማዊነት አያግዳችሁም፣ እናንተ ራሳችሁን ብቻ ነው መቀበልና ማሳመን ያለባችሁ እያለ በበርካታ በማህበራዊ
በሀገራችን አንዳንድ ሰዎች እሱን የደገፉና ለሱ
ጠበቃ የቆሙ ሰዎች ይገኛሉ። የቀድሞ የቤተ ክርስቲያን ተማሪና የአሁኑ የግብረ ሰዶማዊነት አባላት አምባሳደር የሆነው የሀገራችን ልጅ ወጣት ፋሪስ ገዛኸኝ ከሚያደርጋቸው ወጣ ወጣ ያሉ አክቶች እያሳየ ይገኛል። የወጣት ፋሪስ ገዛኸኝ ቀስ በቀስ ከወጣትነት ወደ ሴትነት እየወጣ ያለው አቶ ከሚባለው ወደ ወይዘሮነት እየፈረጠጠ ይገኛል። እንዲሁም እንደምታዩት ቀስ በቀስ ወንድ መሆን ነውር የሆነበት ሴትነትን መሆን ያፈቀረው ይህ ወጣት የወንድ ጥላቻ ወንድ መሆን ነውር ሆኖበት ሳለ ሴትነቱን በአደባባይ ይፋ አድርጓል። ይህ ወጣት ወንድ ሆኖ ሳለ ሴት ነኝ እያለ በይፋ በማህበራዊ ገጽ እያስተዋወቀ ይገኛል።
የነበረው ወጣት ቀስ በቀስ ራሱን እያለማመደ በተለያየ ድብልቅ ቀለማቶች ራሱን አድምቆ እየተቀባባ ድምፁን እንደ ሴት እያለሰለሰ ውርደት ከነጮች በሚቆነጠርለት ዶላር እንጥብጣቢ የማይሞላ ገንዘብ ህይወቱን ድፍርስ ውስጥ ገብቶ ራሱን እያሰቃየ ይገኛል። ብዙ የሚያውቁት ሰዎች እንደሚሉት ከሆነ የተመሳሳይ ጾታ አፍቃሪነቱ በአንዴ የተፈጠረ ሳይሆን ከጊዜ ወደ ጊዜ እየጋለ መጥቶ የህይወቱ ውርደት የነጮች ባሪያ መሆኑን ይናገራሉ። ወጣቱ የቀድሞው ዘማሪ አሁን ላይ በአውስትራሊያ ቬና ውስጥ ይገኛል። ለዛሬ የያዝንላችሁ ይህን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe እያላችሁ በየሰዓቱ የምንለቃቸው የተለያዩ ሰበር ዜናዎችና የተለያዩ አስደናቂና አጀብ የሚያሰኙ ቪዲዮዎችን እንለቃለን። ለዛሬ ይዘንላችሁ የቀረብነው ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ቆዩልን።